Graph of the cosine function፣ የ cosine function graph ን በምናይበት ጊዜም በመጀመሪያ ይህንን table ለመስራት ስንሞክር theta negative 360 ከሆነ cos theta፣ cos negative 360 ማለት ምን ማለት ነው? 360 ነው የምንደምረው፣ negative ሲሆን ዜሮ ነው። Cos 0 ደግሞ አንድ ነው። Negative 300 ማለት 360 ሲቀነስ 300 60 ዲግሪ ነው። Cos 60 ዲግሪ ማለት ደግሞ ስንት ነው? 1/2 ነው ወይንም 0.5 ማለት ነው። Negative 270 ከ360 270 በምንቀንስበት ጊዜ 90 ዲግሪ ነው። Cos 90 ዲግሪ 90 ላይ 0 እንደሚሆን እናውቃለን። 240 ዲግሪ ማለት ከ360 240 ሲቀነስ 120 ዲግሪ ነው። 120 ዲግሪ ማለት ደግሞ second quadrant ላይ ነው። Second quadrant ላይ ከሆነ ከ180 120 ዲግሪ ስንቀንስ 60 ዲግሪ ይሆናል። Second quadrant ላይ cos 120 ዲግሪ ማለት ከ negative of cos 60 ዲግሪ ይሆናል። ምክንያቱም second quadrant ላይ cos negative ስለሆነ፣ ስለዚህ negative of cos 60 ዲግሪ፣ cos 60 1/2 ከሆነ negative ደግሞ negative 1/2 ያደርገዋል። Cos 180 ዲግሪ 360 ሲቀነስ 180 180 ዲግሪ ይሆናል። Cos 180 ዲግሪ ደግሞ ስንት እንደሆነ እናውቃለን። Negative 1 ነው። Negative 120 ማለት ከ360 negative 120 ስንቀንስ 240 ዲግሪ ይሆናል። 240 ዲግሪ third quadrant ላይ ነው። ስለዚህ ከ240 180 ስንቀንስ ስንት ይሆናል? 60 ዲግሪ ይሆናል። Third quadrant ላይ cos negative ነው። ስለዚህ cos 240 ማለት negative of cos 60 ዲግሪ ነው። 60 ዲግሪ ደግሞ 1/2 ነው። Negative 1/2 ይሆናል። Cos negative 90 ማለት ከ360 90 በምንቀንስበት ጊዜ positive 270 ይሆናል። 270 ዲግሪ ማለት ደግሞ ስንት ነው? ዜሮ ነው። Cos 270 ዲግሪ ማለት። Negative 60 ማለት ከ360 60 ስንቀንስ 300 ነው። Cos 300 ማለት ደግሞ fourth quadrant ነው። ስለዚህ fourth quadrant ሲሆን ከ360 300 ስንቀንስ 60 ዲግሪ ይሆናል። Cos fourth quadrant ላይ positive ስለሆነ cos 60 ዲግሪ እንወስዳለን። 1/2 ይሆናል። Cos 0 ዲግሪ ስንት ነው? 1 ነው። Cos 60 ዲግሪ 1/2 ነው። Cos 90 ዲግሪ 0 ነው። Cos 120 ዲግሪ ማለት ከ180 120 ስንቀንስ second quadrant ስለሆነ 60 ዲግሪ ነው። ሰከንድ ላይ cos negative ስለሆነ negative cos 60 ይሆናል። Negative 1/2 ይሆናል። Cos 180 negative 1 ነው። Cos 240 እዚህ እንዳየነው negative 1/2 ነው። Cos 270 እዚህ ጋር አይተናል 0 ነው። Cos 300 ከ360 300 ስንቀንስ 60 ነው። Fourth quadrant ላይ ስለሆነ cos 60 ደግሞ 1/2 ነው። 360 ማለት ከዜሮ ጋር እኩል ነው። Cos 0 ደግሞ 1 ነው። አያችሁ value ን። ከዛ እነዚህን value ወስደን ነው table ላይ ቀጥታ የምናገናኘው ማለት ነው። ስለዚህ መጀመሪያ ዜሮ ላይ x ላይ angle ኦችን እንጽፋለን፣ x axis ላይ፣ y axis ላይ ደግሞ value ዎችን እንጽፋለን። አሁንም እንደ sine ም የ cos ዋጋ አንድ ይሆናል፣ negative አንድ ይሆናል። በዛ መሃል ነው፣ ከ negative አንድ እስከ አንድ ነው። ነገር ግን cos 0 ሲሆን አንድ ነው። እዚህ ከ sine value ለየት የሚያደርገው የ sine ም በምናይበት ጊዜ sine 0 ሲሆን ዜሮ ነው። በዚህኛው ጊዜ ግን angle ኡ ቦታ ዜሮ ስንተካ ስንት ይሆናል? አንድ ይሆናል። አያችኋ፣ cos 0 ዲግሪ አንድ ነው። ከዛ ከአንድ እየቀነሰ እየቀነሰ cos angle ኡ 90 ዲግሪ ሲሆን ዜሮ ይሆናል። ከዛ negative አንድ የሚሆነው ደግሞ የት ነው? 180 ዲግሪ ነው። እዚህ 180 ሲሆን negative አንድ ይሆናል። ከዛ ተመልሶ 270 ላይ ዜሮ ይሆናል። 360 ላይ positive አንድ ይሆናል። አያችኋ፣ አንድ cycle ጨረሰ። ከዚህ በኋላ ያለው ራሱን መደጋገም ነው። ምንድነው? ወደ ታች ይወርዳል፣ ወደ ላይ ይወጣል፣ አንድ cycle ይጨርሳል። ወደ ታች ይወርዳል፣ ወደ ላይ ይወጣል፣ ሌላ cycle ይጨርሳል። አያችኋ፣ period ኡ እንደ sine period ም ከ0 እስከ 360 ባለው ነው ሳይደጋገም አንድ cycle የሚጨርሰው። አንድ cycle ማለት ሳይደጋገም ማለት ነው።
እዚህ ጋር ወደ ታች መሄድ ነው። እዚህ ጋር ወደ ላይ መሄድ ነው። አልተደጋገም። እዚህ ወደ ታች መሄድን ስንጨምር ግን ምን ሆነ? እየተደገመ ነው። ስለዚህ ሳይደገም አንድ cycle ወይንም አንድ style የሚጨርስበት ወደ ታች መሄድ፣ ወደ ላይ መውጣት፣ አለቀ። ከዛ ወደ ታች መሄድ ካልን ድጋሚ ነው። Already እዚህ ሄዷላ። ወደ ላይ መውጣት ካልን ድጋሚ ነው። ስለዚህ በመጀመሪያው cycle የምናየው ወደ ታች መሄድ፣ ወደ ላይ መውጣት፣ አለቀ። ስለዚህ ያን አንድ cycle ለመጨረስ ምን ያህል ፈጀበት? ከ0 እስከ 360 ዲግሪ 2 pi ማለት ነው። ወይንም 360 ዲግሪ period ኡ 2 pi ነው ወይንም 360 ዲግሪ ነው። እና የ y value በ negative one እና በ positive one መሃል swing ያደርጋል። አያችኋ? Positive one አለ፣ negative one አለ። በዛ መሃል ነው ይሄ ግራፉ swing የሚያደርገው። ከዛ አይበልጥም፣ ከዛ አያንስም። ስለዚህ range ኡ ምን ይሆናል? Domain እና range ኡ ከ negative one እስከ one ነው። እንደ sine function ም የ y ዋጋ ከ negative one less than or equal to y less than or equal to one ነው። ይሄ range ኡ ነው። Domain ኡን ስናየው ማንኛውም x መግባት ይችላል። ማንኛውም angle ን መጨመር እንችላለን። እንደ sine function ም domain ኡ all real number ነው። ስለዚህ ስለ domain እና ስለ range ኡ እንደዚህ ካወራን ከ sine function ግራፉ የሚለየው ምንድን ነው? ከ sine function የሚለይበትን ይኸው እዚህ ጋር አሁን 0 ዲግሪ ሲሆን፣ angle ኡ 0 ዲግሪ ሲሆን sine 0 ስንት ነው? ዜሮ ነው። በዜሮ ነው cross የሚያደርገው። ከዛ ከዜሮ sine የ sine በዚህ በሰማያዊ ያለው ነው። ወደ ላይ ይሄዳል፣ ወደ ታች ይወርዳል እያለ ይቀጥላል። በ cos ጊዜ cos 0 ስንት ነው? አንድ። ከአንድ ጀምሮ ወደ ታች ይወርዳል፣ ወደ ላይ። አያችኋ ልዩነታቸውን? Slight ልዩነት ነው። የ angle ልዩነት ነው። የ angle መለያየት cos 0 አንድ ነው። Sine 0 ዜሮ ነው። Cos pi over 2 ዜሮ ነው። ተመልከቱ። Sine pi over 2 ያው 90 ማለት ነው። Sine 90 አንድ ነው። ስለዚህ period ኣቸው ሌላ ነገራቸው ተመሳሳይ ሆኖ ግራፋቸው ግን slight የሆነ ልዩነት አለው። ስለዚህ በሰማያዊ የምናየው የ sine ን ግራፍ ነው። በቀዩ የምናየው ደግሞ የ cos ን ግራፍ ነው። From this diagram you can see that both sine and cosine curves have the same shape። Shape ኣቸውን ስናይ ተመሳሳይ shape ነው ያላቸው። Cosine እና sine angle ኡን በምታዩበት ጊዜ ተመሳሳይ shape ነው ያላቸው። ቀዩም ቦታ የተለያየ ሆነ እንጂ ተመሳሳይ shape ነው ያላቸው። ነገር ግን the curves follow each other always exactly pi over 2 radians ወይም 90 ዲግሪ apart። አንዱ ሌላውን በምን ያህል ነው የሚቀድመው? በ90 ዲግሪ ነው የሚቀድመው። ለምሳሌ እዚህ cos እዚህ አንድ ነበር። እዚህ ጋር sine አንድ የሚሆነው የቱ ጋር ነው? ምን ያህል ርቆ ነው? ከዜሮ 90 ዲግሪ ርቆ ነው። አያችኋ? በ pi over 2 ርቀት ነው። Pi over 2 አንዱን ወደ ሌላ ብናስጠጋ ግራፋቸው ተመሳሳይ ይሆን ነበር። በ pi over 2 ርቀት እዚህ አሁን እንደምናየው cos አንድ የሆነው ዜሮ ነው። Sine አንድ የሆነው ደግሞ 90 ዲግሪ ላይ ነው። ስለዚህ ምን ያህል ርቀት አለ ማለት ነው? በሁለቱ መሃል የ90 ዲግሪ ርቀት ነው ያለው። ስለዚህ በየ90 ዲግሪው ርቀት ነው። ስለዚህ ወደ ጎን 90 ዲግሪ ይሄኛውን አንዱን ግራፍ ወደ ጎን 90 ዲግሪ ብናስጠጋ እዚህ ላይ ተደርቦ ተመሳሳይ ግራፍ ነው የሚሆነው አንድ ላይ ቢሆኑ ኖሮ። ስለዚህ ግራፋቸውን በዚህ አይነት መልክ መረዳት ይቻላል።